Xoossay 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 nuna saroona alay araddo maycha issitokka onne zaarenna satanana moota mutu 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 zaasiri ixxis giikko gada melesiri urqqa xorqqa melesiri taatala yaagidi adoona qaalay doone efaana giiraane salachoode awubaane Yordaanoosi shaafay awubaane so'o abbay gitay awubaane yaachcho gita dissay awubaane elaappe yeeshaa dissay ibaabiya keettay aaree xoqqalay oonire xoqqay taagaa keroona biittay aana masamixaye kaay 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 igaanti ይችላል።
ትናንትና ማታ የተንቢ ስለ ሀይሚ የሆነ ነገር ገረብ ገረብ እያደረገች እየተናገረች ነበረና ዛሬ እንግዲህ ሶስቱ ወፎች በአንድ ላይ መጥተዋል ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾች፣ ይህ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች comment፣ ሀሳብ አስተያየት ለምትሰጡን ከልብ እናመሰግናለን። እንግዲህ በነገራችን ላይ የተንቢ የእውነት ነገር የሆነ ነገር ልትናገር ስትል የሆነ ከሰማይ የሆነ መብረቅ የሚፈነዳ ነገር ብቅ ብቅ እያለ ነው። የተንቢ የሆነ ነገር ዛሬ ይዤ እመጣለሁ ብላ ነበረና እንግዲህ በእነዚህ ቤት የሆነ ነገር ልንሰማ ነው ማለት ነው። እኛ ከዚህ በፊት ነግረናቸዋል። ስለነ አብርሽ ስለነ ሀይሚ እኔ ትስራ ማናችሁም ስሩ፣ ግን ውሸት አታውሩ ብለናል። የተንቢ ሀይሚ የጎጃም ልጅ ናት ብላለች። አዎ እናቷ የጎጃም ናት ብላ ተናግራለች። ካልሰማችሁ ሄዳችሁ ገብታችሁ ስሙ እና ምልላችሁ ፈልጌ ነው ማለት ነው። እውነት ለመናገር ማለት ነው ያልተረዳችሁ እህቶች እስከ ዛሬ ድረስ አዲስ አበባ ከገቡ ጀምሮ የበዓል ዕለታም አልተገናኙም፣ ለአዲስ ዓመት ማለት ነው። ምክንያቱም አብርሽ ከእህቴ ሚስቴ ትበልጥብኛለች ብሎ ዛሬ ላይ ፏብትን እያሉ የተንቢ የሆነ ነገር ልታፈነዳ ስትል እየተሳሳሙ መጡ። ለሁለት አንድ እህት እህቴ የእናቴና የአባቴ የሚለውን ደግሞ እስቲ ግልጥ አድርጋችሁ comment አስቀምጡልኝ። የእናቴና የአባቴ እህት ማለት ምን ማለት ነው? ሀይሚ እናቷ የት ናትኝ? ወደ ጎጃም ናት አሉ። የና አብርሽ አባት ከጎጃም ያግብቶ ነበር አሉ ነው አሉ። ከዛ በኋላ እነዚህ ሁለቶች እና የመጀመሪያ ሚስቱ በሚስት ላይ ነው እንዲህ ሀይሚ የመጨረሻ ልጅ ናትኝ፣ መቁረጫ ናትኝ። የሀይሚ ትንሽ ደግሞ ሌላ አለች ብላችሁ ነበር። ስለዚህ የአብርሽ አባት በሚስቱ ላይ ሚስት ደርቦ ከሀይሚ እናት ሀይሚን ወለደ ማለት ነው። አዎ የገባችሁ ካለ ማለት ነው። ካልገባችሁ እንግዲህ ምንም ማድረግ አልችልም። ከዛ በኋላ በባለፈው ነግሬያችኋለሁ የሀይሚ እናት እንደሞተች፣ ሀይሚ ደግሞ ለእናቷ ተስካር እንዳበላች መቄዶንያ ሄዳ ከዛ በኋላ እነዚህም አላዩም። እነሱም የራሳቸውን ስራ እየሰሩ ነው፣ እነዚህኞቹም የራሳቸውን ስራ እየሰሩ ነው። ሀይሜ ስትጠፋ ሲባል አብርሽ አልተናገረም። ማንም ያደረገ የለም። ዝም ብለው ሲያበቃ ከዛኛ ስናወራ እናንተ ለምንድን ነው እነሱ ራስ የማትወርዱት መድሪስ መድሪስ የምትሉ እያላችሁ በየ comment ኡ ስትሰደቡ ለነበራችሁ እንዴት ናችሁ? ደህና ናችሁ? እኛ እውነት ከመናገር ወደኋላ አይደለም። በእርግጥ የተንቢ 200,000 subscribe ይዛችሁ idea ጠፍቶባችኋል። እኔ idea ልስጣችሁ ብላ ባለችበት ሰዓት ዛሬ idea ትናንትና በተናገረችው idea ሰጠቻቸው ማለት ነው። ስለዚህ እንግዲህ 3 ወር ከመስከረም በፊት ነው የማያወሩ የነበረ። 3 ወር ሙሉ እሷም በራሷ ቻናል እነሱ በራሳቸው ቻናል እየሰሩ ዛሬ ውዷ እህታችን ትናንትና ሩታ ከእናቷ ጋራ፣ አብርሽ ደግሞ ከእህቱ ጋራ ከሀይሚ ጋራ እህቶቼ ወንድሞቼ ብሎ በራሱ ቻናል ብቅ ሊያደርጋቸው ነው። ከስንት ጊዜ ከስንት ደቂቃ በኋላ ሰዓትና ሴኮንዶች ኢትዮጵያ ትናገር። በነገራችን ላይ አይደለም ለእኛ ለትንንሽ ዩቲዩበሮች ለትልልቅ ዩቲዩበሮች ራሱ አጀንዳ ናት። አጀንዳ ስትባሉ ሆን ብላ ፈጥራ የምታወራው እንዳትናገርብን ብለው ሳይወዱ በግድ ማውራት ይፈልጋሉ። ማለት እንዳይነቃባቸው እንጂ ቢገባችሁ እናንተ ማለት ነው ሀይሚ የጋሼ ልጅ እንዳላደለች ማንም ሰው ያውቃል። ማለት ያውቃል ስትባሉ ትልልቅ ዩቲዩበሮች እኛ ከዚህ በፊት የሀገሯ ልጆች የተናገርነው። ምንም አልዋሸንም። እውነት እውነቱን ነው እየተናገርን ያለን። እና እነሱ ደግሞ ሲቀራረቡ እህታማች ብለው ስለቀረቡ እንግዲህ ዩቲዩበሮች እንደ ውሸታም እንዳይባሉ በቃ በዚሁ ቀጠሉ ማለት ነው። ከዛ ለእሷም ሌላ ቻናል ተከፈተላት፣ ለእነሱም ሌላ ሌላ ቻናል ተከፍቶላቸው ዛሬ ሀይሚም እየሰራች ነው፣ ብሩኬም እየሰራ ነው። ብሩኬና ሀይሚ ጓደኛማቾች ናቸው። ብሩኬና ሀይሚ ትምህርት እየተማረች ነው ተብሎ ነበር። የተንቢ ግን ሀይሚ 2 ዓመት ትምህርት ጨርሳ እንደተቀመጠች፣ ብሩኬም እንደዛው ትምህርት ጨርሶ እንደተቀመጠ ተናገረች። ግን እኔ የሚመስለኝ ማለት ነው የምትሰሙ አይመስለኝም መሰል። አንዳንዴ የተንቢ ገረብ ገረብ አድርጋ ስትነግራችሁ ማገናዘብ አለባችሁ። ሲጀመር በውሸታም የመጡ ዩቲዩበሮች ያው ተሰሚነት አላቸው። እኛ ሀቅ ተናጋሪ ግን በየ comment ኡ እየመጣችሁ ትለፋደዳላችሁ። እና የተንቢ የምትናገረው በተለይ ሴቶች ማለት ነው ከወንዶች ጋር ሆናችሁ የምትሰሩ፣ ወንዱ ሌላ ህይወት መጀመር ይችላል። ሴት ልጅ ግን ከታየችው ሰው ጋር ሁና ነገ ህይወት ላትጀምር ትችላለች። ምክንያቱም እችማ ባልያ አይደለች፣ እከሌ ጋር እኮ እንደዚህ ስትጃጃል ነበር፣ social media እኮ ቪዲዮ እንደዚህ ነበር ተብሎ ስማችሁ ይጠፋል። ወንድ ልጅ ግን ተለምኖ ያገባል። ግን በህይወታችሁ ላይ የሚቀልዱባችሁ ወንዶች፣ ለጥቅም የሚፈልጓችሁን ወንዶች ብታርቋቸው፣ እውነት አርቋቸው፣ ይጎዷችኋል፣ አይጠቅሟችሁም። እና እኔ እኮ አልናገር ዛሬ ፍቅርም እንግዲህ ድጋሚ መጣላችኋለሁ። የፍቅር ወዳጆች ምን እንደምትሉ አላውቅም። ካላዘር YouTube channel አሁን ተፖስቶላችኋል። ገባችሁ? ራቁቷን ጀማምሯታል። አንድ part፣ ሁለተኛ part። የፍቅር አድናቂዎች እንግዲህ ግቡና እንግዲህ ደግሞ ማሻላ ነው የምትሉት፣ ማሻላ እያላችሁ comment ጻፉ። እና ብዙ ብዙ ሰዎች ያለ ቦታው ቦታ እየጻፋችሁ፣ የማይገባበት ቦታ ላይ እየሄዳችሁ፣ ስንት ሙስሊሞች ሀዲስ ላይ የማስጽፉትን comment እየሄዳችሁ ማንም ጨምላቃ ቤት comment አትጻፉ። እናንተ ፈተዋ ተናጋሪ እናንተ ብሎ እንትን ቢቀርስ መቼም ያን ቪዲዮ እኮ እያያችሁት ነው። ያን ቪዲዮ እያያችሁት አይደል? ያን comment የምትጽፉት። ስለዚህ ከዛ ቤት ምን አላችሁ? ከዛ ቤት እንደዛ ብላችሁ የምትጽፉ ለምንድን ነው? ኧረ እውነት ተው፣ አትጃጃሉ። የሚጻፍበት like የሚደረግበትን ቦታ አታውቁት። የጻፋችሁትን ሀዲስ የምትጽፉበት ወይስ የእናንተ comment ልባቸውን ይገዛችኋል ብላችሁ የምታስቡ? የሚጻፍበት ላይ ጻፉ እና አታሰድቡ፣ የሰው እምነት አታሰድቡ። እና እኔ ለማንም እኔ በሃይሜ በማንም ጉዳይ እኔ ቪዲዮ መስራትም ስለማልፈልግ ማለት ነው። ስለዚህ ለምለም የሄደችበት ቪዲዮ ዛሬ ድጋሜ በአብርሽ ይቀርባል ማለት ነው። እንግዲህ አዶት ምግብ ቤት ይባላል። የአዶት ምግብ ቤት መብላት የምትፈልጉ ሻራ ሀይራ ኩብሪ 80 ሄዳችሁ መጋበዝ ትችላላችሁ። ፍቅረኛሞች ፍቅረኛሞች እየተጀናጀናችሁ ማለት ነው። ደስ ደስ የሚል ነበረ። እንደዚህ አድርገን አንድ እህቴ እንግዲህ የዋህ የምትሄድበት ቦታ ስላላት ተጋብዛለች ማለት ነው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።